እባክሽ በቃ ትንሽ ቆይና አብረን እንሂድ።
ፍቅር አንድ ላይ ካየችን ደስ ይላል። ስለዚህ ልቀቀኝ እንሂድ።
አሁን ሂጂ። አዎ ሂጂ።
ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች በመላው ዓለም ያላችሁ ሰላም ፍቅር ለእናንተ ተመኘሁ። በቅድሚያ ለቻናሌ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ ከወደዳችሁት like እና share በማድረግ ቤተሰብ ሁኑ እላለሁ። ተወዳጁና አስተማሪው አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። አደይ ዛሬ ላይ ብስጭት ብላ ተናዳ ለምትጠይቃት ጥያቄ መልሷ በጥፊም ሆኖ ነበር ለፍቅር። እሱም የሆነው ከዴብ አጠገብ ድጋሚ እንዳላይሽ የሚል ጥያቄ እንግዲህ ጭቅጭቁን ጀምረው ነበር ፍቅር። ነገር ግን ደግሞ አደይ ለዚህ መልሷ በፍጹም ከዚህ በኋላ ዴቭ ለእኔ ምን የማይደል የአንቺ ሰው ቢሆንም ግን ደግሞ ወንድሜ ነው፣ ወንድምነቱን አትከለክኝም ስትል የመቼ ወንድምሽ ብላ እንደተለመደው ስትሞጣሞጥ እሷ ግን በጥፊ አጮላታለች። ዛሬ ላይ በጥፊ ተመተው ብላ ሪኡኡ ማለቷን ስትጀምር ድንገት ዴቭ በቦታው ተከስቶ ለምን ምን ሆነ ሲል ነገሩን ወደ አደይ ፊቱን አዙሮ ምን እያረግሻት ነው ሲል እሷም ራሷ ታውቃለች ስራዋን በማለት ብስጭት ብላ ትሄዳለች ከአካባቢው ማለት ነው። ፍቅር ግን ምን አድርገሻት ነው ምንም ሳታረጊያት ምንም አትልሽም ሲላት እሷ ግን ያለችው ከዚህ በኋላ ከዴብ ጋር እንዳላይሽ ብላ በጥፊ መታችኝ፣ አያየት አይደል ላንተስ መልስ የሰጠችበት መንገድ በማለት ነገሩ እንዲቀጣጠል ለማድረግ ሞክራ ነበረ። በሌላ በኩል ቤዛ እንግዲህ እዛ ቤት ውስጥ ገብታ ለሌላ ተንኮል መታ እነሱ ላይ የከፋ ችግርና ጫና ስታደርስባቸውም በፍቅር ላይም በሊዲያም ስታስፈራራ ድንገት ለሙ መታ ነበረ። እንግዲህ ካሉበት ሁኔታ የታደገችው ለምንድን ነው ታድጋቸዋለሽ ማለት ነው? ለምን እንዴት አድርጊያለሽ እንዴት ስመጣሽ ብላ ጥያቄውን ስታነሳባት ይቅርታ ልጠይቅ ከኤላ ጋር ሄጄ ነበር፣ አንቺን ግን አጣውሽ፣ ይቅርታ አድርጉልኝ፣ አንቺና ኤላ ከባርኮት ጋር ታርቁኝ፣ ስህተት ሰርቻለሁ፣ አምናለሁ ስህተቴ፣ ነገር ግን በይቅርታ እንድታልፉኝ እፈልጋለሁ፣ ይቅርታዬን ተቀበሉ ብላ የመቼዋ አስመሳይ ነሽ፣ እኔ እኮ ለምለም ነኝ ልትሸውጂኝ አትሞክሪ ስትል ፍቅርም ቢሆን አየሻት አይደል አስመሳይነቷን፣ እኔን እንኳን ይሄው አሁን በስለት ትወጋኝ ነበር በማለት ነገሩ እንዲያዝ አርጋ እንግዲህ ቅውጥ ያለ ጸብ ሲነሳ እሷንም አንገቷን አንቃት ነበረ። ቤዛ እንግዲህ ሊሊን ማለት ነው ሁሉ ተባብረው ነበር ታዲያ ከእሷ እንድትለቃትና ከቤት እንድትወጣ ያደረጓት ማለት ነው። ከቤትም ወጥታ ቀጥታ ወደ ኪንጎና ደመቀ ወዳሉበት ሂዳለሽ ማለት ነው በፍጥነት። ይቺ ደግሞ እንዴት ወዴት ነው የምትሄደው በማለት እንግዲህ የእነሱ ኪንጎም ቢሆን የአደይን ጉዳይ እያወራው ነበር ለደመቀ። ምክንያቱም እድለኛ ናት ሁሉ ሳያፈቅራታል ሲል ታዲያ ምን እድለኛ ሆነች ካንተ ጀምሮ እየተጨቃጨቃችኋት፣ እሷ አታፈቅርም ትፈቀራለች እንጂ እሷ ምርጫዋ ከባድ ነው፣ ማንንም ሰው አፍቅራ አታውቅም ሲል አሁንማ እኔ ራሴ አደይ ነኝ አልክ እኮ ይለዋል ኪንጎ። አትርሳ አብሮ አደጌ ናት እያለው ነው። ነገር ግን እኔንም ይጨምራሉ ስትል አንተስ አፍቃሪው አይደለህ እያለው ይህን እያወሩ ባሉበት ነበር የሄደችውና ምን ልታረጊ መጣሽ እያሏት ነው። ከመሀላቸው ሄዳ ተቀምጣ ለሳምንት ከእናንተ ቤት ውሰዱኝ፣ አስጠጉኝ፣ አስቀምጡኝ፣ አባረሩኝ ስትል ደብድበው እንዳባረሯት ትነግራለች። ምክንያትሽ ምን ነበር ቢሏትም እንኳን ግልጽ አርጋ መናገሩን ባትፈልግም ግን እሷ ንጹሕነት ጥፋተኛ እንደሆኑ አርጋ ተናግራ ቢሆንም ግን ደመቀ እሺ የሚል ነገር በእርግጥ እንዴት እናምንሻለን ብለዋትም ነበረ። ኪንጎም ቢሆን ግን እሷ ምን አደርጋችኋለሁ በማለት እንግዲህ እነሱን ለማሳመን ስትሞክር እነሱ ግን አልተቀበሏትም። ትሄዳለሽ ማለት ነው። ታዲያ ይህን እየተባለ በመሀል ሊዲያ በመንገዱ ስታልፍ ያገኟታል። ሊዲያን እየጠየቋት ነበረ። ለምንድን ነው እያባረራችኋት? ሰበርሰካ እያለ እጇን ይዞ እጄን ልቀቀኝ ያባረናትማ ልጅቷ ውሸታምና ሌባ ጭበርባሪ ናት። ከኤላና እንዲሁም ደግሞ ከባርኮት ዴቭንም ጨምሮ ገንዘብ አጭበርብራ ወስዳለች፣ ሌባ ናት። እንዳሰርቃችሁ ያላችሁ ነገር ነገሩ ከሰረቃችሁት ላይም ቢሆን ብላ እነሱንም ሌባ እንደሆኑ እየነገረቻቸው ነበር። በእርግጥ እኛም ማመናችን ትሰርቀናለች ሲልም ኪንጎ ከሰረቃችሁትም ቢሆን ስትል እኛን ሌባ ለማለት ነው ወይ ሽርሞኛ እያላት ነበር ደመቀ እንግዲህ አዎ እነሷንም እንደወሰዱባትም የስልኳንም ጉዳይ አንስታ የቆየውን ታሪክ ማለት ነው ከነሱ ስትሄድ ይህን ሲሰማ ደመቀ ጓደኛ እናድርጋት ሌባ ናት ሲል እኔ ፈራታለሁ አላምንም ይትቅርብን ቢልም እንኳን ኪንጎ ደመቀ ግን እየተከተለው ሩጦ ሂዶ ይደርስባታል። ስለዚህ ነገሮችን አብራ እንድትሰራ አብራቸው እንድትሆን ይጠይቃታል። በእርግጥ ቤቱን ሂዳ ቀድማ ከኪንጎ ጋር አይተው ስለነበር እዚህ ቤት ውስጥ ነው ወይ የምትኖሩት ደግሞ ለዚህ ቤት ነው ወይ ስትልም አንቋሻና የሆነ የማይረባ ነገር አድርጋ ስትሄድ ተመልክተን ነበር። ነገር ግን ፈርተዋለችና ይህን ነገር ብስማማም ካንተ ጋር ጓደኛን አላምነውም ስትል ጓደኛ ፈርቶ እንጂ አለመታመን አይደለም ጥሩ ሰው ነው ሲልም እንግዲህ ይነግራታል። እሺ ብለው ሲስማሙ ከእነሱ ጋር እንግዲህ ሌብነቷን ስራዋን ልትቀጥል በቃ ከእነሱ ጋር ጎዳና መዋለን አስባበት ቆርጣ ተነስታ ልሰርቅም ሴት ጠቋቆሙና ሂጂ እከተልሻለሁ እያለ ሲልካትና ሲያመቻችላትም ተመልክተናል። ድንገት አደይ መታ እሱን እንግዲህ አስደንግጠው ነበር ደመቀን። እሱም ደንግጦ አንደበቱም ተሳስሮ እይታውም ከአደይ ጋር አልነበረም ማለት ነው። ሌላው ፍቅር እንግዲህ በግልጽ ዛሬ እሷን እንደማያፈቅራትና ከአደይ ውጭ ሌላ ሴት እንደማያገባ ለሊዱ እየተናገረ ያለ ድንገት በር ስር ቆማ አዳምጣለች። ይህን ስሰማ በጣም ተናዳለች ማለት ነው። እሱም እውነቱን ተናግሯል። አደይንም በባለፈው የሰጣትን መልስ እኔና አንቺ መሀል ምንም የለም እንግዲህ ለእኔ የምትሆነኝን ሰው አሳልፌ ሰጥቻለሁ ማንነቴ ለፍቅር ብሎ የመለሰላትንና መልካም የፍቅር ጊዜ ተመኘው ብቻ ግን እንዳትጎዳት ያለችውን ነገር እያስታወሰ በጣም ምስጥ ብሎ ተከፍቶ ነገሩ ሁሉ አሁን ወደ አደይ ተገልብጦበታል፣ አገርሽቶበታል ነገሩ። ታዲያ ምን እያላት ነበር? ሊዱን የት ናት ሲል አደይን ጠይቆ አደይ እኮ አንተ እንግዲህ ከፍቅር ጋር ከሆንክ በኋላ እየደበራት ነው ከክፍሏ ማትወጣ እያለችው ነበረ። እውነትሽን ነው ወይ ይላታል። እሷ ግን መቼ ነው ካደይ እንዴት ነው አሁን ለማየ ነግሬያታለሁ። እንዴት ነው አሁን ያስደነግጡሃል። ፍቅርን ተዋት እንጂ እንኳንም አላፈቀርካት እንጂ የሰራተኛው አደይን ጉዳይ እንኳን እማየና አባዬ ሲናገሩ ትደነግጣለች ስትል በምን ጉዳይ ብሎ ተናዶባታል። ለምንስ ትናገሪያለሽ? እናቴ አጭታ ታጋባለች ብትለውም ማንንም እንደማይሰማ ከደይ ውጭ እየነገራት አስጠንቅቋት አስፈራርቷታል። እገልሻለሁ ይላታል። ለማን እንዳትናገሪ እያላት ነው ሊዱ ማለት ነው። እናያለን ስትል ነበር። እሷም ቢሆን ማለት ነው ሁለቱም ጋር እንዲሆን አትፈልግም። አደይ ስልክ እያወራች ነው ከእህቷ ጋር። እህቷ ልምጣ ስትል ነገሮችን አመቻችቼ ከማየ ጋር አብራችሁ ነው የምትመጡት፣ ሮማንንም ይዛችኋትም ቢሆን እስከዛው ላመቻች ገንዘብ ልክ ያለው ውሰጅ ካሸናፊ ለእናቱ ሕክምና የሚሆነውንም ስጪው ስትልም በስልክ አድምጠናታል። የቤተሰብ ኃላፊነት ያለባት የራሷን ደግሞ ትልቅ ዓላማ የምታስብ አደይ፣ በዚህ በኩል ደግሞ ወንዶቹ ወደድንሽ አፈቅንሽ የሚሉት እንዲሁ በዙሪያ ያንዣብባሉ። ነገር ግን እሷ ዛሬ ላይ እንግዲህ የሴዴብንም ጉዳይ ከኤላ ጋር ለማውራት ሂዳ ነበረ። እንግዲህ ምን ተሰማሽ እያለም ሲጠይቃት ነበር። በእርግጥ ያው ከእሱ ጋር ራሱ አስቦበት ፈልጎ እንዳልሆነ የወሰነው ውሳኔ እንዳሳዘናት ምንም ማድረግ አልችልም ከዚህ በኋላ ራሴን የገፋሁት ስትልም ተናግረዋለች። አሁንም ጊዜ ያለሽ ከወደድሽው እድል አለሽ እያለ ሲመክራት ዴቭም ተከታትሎ መጥቶ ነበር። እሱ ሲመጣ እሷ ተነስታ ሄዳለሁ ስትል አትሄጂም ተቀመጭ እያላት ነበረ። ነገር ግን እሷ ፍቅር ካብራ ካየችን ይከፋታል፣ ትናደዳለሽ በማለት እጇን አመናጫ ወጣ ስትሄድም ተመልክተናል ማለት ነው። ታዲያ ዴቭ ከእናቱ ጋር ስልክ እያወራ ባለበት ድንገት ያችው ፍቅር ትመጣለች። በየሄደበት ነው የምትከታተለውና ስልኩን አውርቶ ጨርስ ከማን ጋር ነው የምታወራ ብላ ትጠይቀዋለች። ከማዬ ጋር ይላታል። ታዲያ ስልክን አምጣው በማለት ከእጁ ነጥቃ ትወስድና የተደዋወለበት እናወራውን ሰው ለማየት ፈልጋ ነበር። ለምንድነው ስልኬን የምትወስጂው? አሁንስ ደግሞ ስልኬን ልትቆጣጠሪኝ ነው ወይ? ከማንስ ጋር ባወራ ይላታል። ለምን አልቆጣጠርም ስትልም እንግዲህ ያው ተነግረዋለች። በእርግጥ ሁለታቸው ተጨቃጭቀው ነበር። ድሮ ራፍቅር ወደድኩ እያልሽ እንደማትከተኝ ዛሬ ደግሞ በየቀኑ አለ በቃ ነገሩ እንደሰለቸውም እየነገራት እንለያይ ካልሽም አሁኑ እንለያይ ደስ ይለኛል ብሏትም እንደነበር አንረሳም። እሷ ግን በፍጹም አንለያይም ብላ ስታቅፈውም አይተን ነበር ማለት ነው። ዛሬ ላይ ግን ታዲያ አትቆጣጠሪኝም በማለት እንደማይወዳትም በር ስር ቆማ ስለሰማችና ከአደይ ውጭ ማንንም ማግባት እንደማይፈልግ ሲናገር አድምጣለች። ለእህቱና ስታወራ እኮ እንደማትፈልገኝ ሰማሁ ስትል ማን ነገረሽ ሲላት ራሴ በጆሮዬ ከሊዱ ጋር ስታወራ ሰምቻለሁ ብለዋለች። እንግዲህ ይህን እየተባባሉ አዎ ድሮም አንቺ ነሽ አደይ እንደማፈቅራት ታውቂ ነበር ምትከተይኝና ወደድኩ ምትይኝ አንቺ ነሽ በማለት እንደማያፈቅራት ደጋግሜ ነግሬሽ እንደነበር ታስታውሻለሽ እያላትም ነው ማለት ነው። እንግዲህ ፍቅር አሁን ላይ እውነቱን እንኳን እየሰማች በፍጹም አትረታም ማለት ነው። እልህ ነው ወይስ ፍቅር ያላት ለዴቭ ማለት ነው። እንግዲህ አደይንም ቢሆን ከዚህ በኋላ ሌላ የከፋ ችግር ልታመጣባት ትችል ይሆናል፣ አይታወቅም ማለት ነው። ቤዛ እዛ ቤት መውጣቷ ሌላ ጥሩ ነው። ምክንያቱም ምናልባት አደይን እንግዲህ እነ ኪንጎና ደመቀ ያው ኪንጎ ማፍቀሪ ነው፣ ደመቀም ወንድሟ ስለሆነ ምናልባት ለአደይ ልትተባበራት ትችል ይሆናል ከእነሱ ጋር ጓደኝነቷንና ከቀጠለች ማለት ነው። ያው ጀምረውታል ስራቸውን በጎዳና ላይ ስርቆቱ ማለት ነው። እየተከታተለች አይተናት ነበረ። እንግዲህ አደይም ወደዛም ሂዳ ነበር። አደይ ነገሩን አውቃ ይሁን ደግሞ የእሱ ድንጋጤ አስደንግጧት ይሆን ከደመቀ ጋር እንደተፋጠጡ ነው እንግዲህ ድራማው ያለቀው። አድማጭ ተመልካቾቼ የእናንተንም ሀሳብ አስተያየትና ቁም ነገር የምትላቸውን ሀሳቦች በ comment ግለጹ። ለቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሁኑ። ላለው አብራችሁን ስለቆያችሁ አመሰግናለሁ።